አንድ ጎል ሁሉንም ሊቀይር ይችላል።
Oh my goodness!
የምንመለከታቸው ጎል ብቻ አይደሉም፣ ቦምብ ናቸው። በሰከንዶች አሸናፊዎችን ተሸናፊዎች አድርገው አስለቅሰዋል። ከሻምፒዮንስ ሊግ እስከ ዓለም ዋንጫ ድረስ በሰከንዶች ውስጥ ታሪክ የቀየሩ ታሪካዊ ጎሎችን ስንመለከት እስከ መጨረሻው አብራችሁን ቆዩ። በ10ኛ ደረጃ የምንመለከተው ጎል የምር ማንም አልጠበቀውም።
Well, Robben is there. Arjen Robben!
ከዚህ በፊት በተለያዩ ጨዋታዎች ላይ መጥፎ እንቅስቃሴ አድርገሃል በሚል ክስ ሲጠላ የነበረው ሮብን በዚህ ጎል ብቻ ስሙን ማስመለስ ችሏል። አሁንም ቢሆን በዚህ ጨዋታ ዶርትመንድ የሻምፒዮንስ ሊግ ዋንጫውን በእጃቸው ለማስገባት አንድ ጎል ብቻ ነበር የቀራቸው። ሮብን ግን ወደ ተጨማሪ ደቂቃ መሄድ አያስፈልግም ነው መሰለኝ 89ኛው ደቂቃ ላይ ሰተት ብሎ ወደ ሳጥኑ በመግባት ኳሱን ቀረቀረው። ሮበን ለባየር ሙኒክ የማይረሳ ውለታ ነበር የዋለው። እንደዛም ሆኖ ግን ከጥቂት ዓመት በፊት የዓለም ዋንጫን ያጣው በመጨረሻ ደቂቃ በገባ ድንቅ ግብ ነበር። የምንመለከተው ይሆናል። ቀጣዩ የመጨረሻ ጎል ግን አንድን ክለብ አንበርክኮ አስለቅሷል። ኤል ክላሲኮ በስፔኑ ሊግ ከስንት አንድ የሚገኝ አጓጊ ጨዋታ ነው። በተለይ ደግሞ ሁለቱም እውቅ ተጫዋቾች በቀድሞ ቡድናቸው ሳሉ። እነዚህ ተቀናቃኞች በ2017 ያደረጉት የላሊጋ ጨዋታ ከየትኛውም ጨዋታ የተለየ ነው። በወቅቱ ሙሉን ጨዋታ ሲፎካከሩ ነበር። እንዲያውም ሁለት ጊዜ አቻ መሆን ችለዋል። ነገር ግን በመጨረሻው ደቂቃ
Gomez, Jordi Alba, Lionel Messi!
Oh my goodness!
Lionel Messi does it again. He's superhuman.
ሮናልዶ ይህን ሲመለከት አንገቱን ከመነቅነቅ ውጪ ምንም አማራጭ አልነበረውም። ምክንያቱም ጎሉ የገባው በ92ኛው ደቂቃ ስለሆነ እነሱን ለመብለጥ ምንም ማድረግ የሚችለው ነገር የለም። በዚህ ብቻ አያበቃም። ሜሲ ከጎሉ በኋላ ወደ ማድሪድ ደጋፊዎች በመሄድ ይህን ታሪካዊ የደስታ መግለጫ አሳየ። ይህም የማድሪድን ተጫዋቾችንም ሆነ ደጋፊዎችን ይበልጥ አናደደ። ታዲያ ይህን ጎል ከ10 ስንት ትሰጡታላችሁ? የት መመለስ እንዳለባችሁ ታውቃላችሁ። ለመሆኑ ሜሲ 500ኛ ጎሉን በዚህ መልኩ በመጨረሻ ደቂቃ በገባ ጎል ሲያከብር ከ4 ዓመት በፊት ይህ እስረኛ የነበረ ተጫዋች መላውን ስታዲየም በአንድ ጎል አንቀጥቅጧል። በሰከንዶች ታሪክ ስለመቀየር ስናወራ ዴኒን መርሳት ከባድ ነው። ምናልባት የእሱ ጎል በጣም ለየት የሚያደርገው በሌሎች ላይ የነበረው ተጽዕኖ ብቻ አይደለም። የፕሪሚየር ሊግም ሆነ የሻምፒዮንስ ሊግ ጨዋታ ሳይሆን የገባው ዋትፎርድ እና ሊስተር ባደረጉት ጨዋታ ነበር። በጨዋታው ላይ ሊስተር በትወና በተገኘ ፔናልቲ ከዋትፎርድ አንድ እርምጃ ከፍ ለማለት ሞክረው ነበር። ግን ከጥቂት ሰከንዶች በኋላ
Here's Hulk! Deeney!
አረ ቆይ፣ መቼ አሰልጣኙን አያችሁ? ደጋፊዎች ሜዳ ውስጥ ገብተው ደስታቸውን እንዳይገልጹ ማንም አልከለከላቸውም። የጎሉ ባለቤት ዴኒም በወቅቱ ከቤተሰቦቹ ሌላ ማንም ሰው አልታየውም። ስለዚህ ቲሸርቱን አውልቆ ቤተሰቡን ተቀላቀለ። ምንም አማራጭ አልነበራቸውም። ምክንያቱም በዛ fake ፔናልቲ አጋጣሚ ባያገኙ ኖሮ ዋትፎርዶች ጎል ማስገባት አይችሉም ነበር። ይህ ጎልማ subscribe እንድታደርጉ ካላነሳሳችሁ ምን ሊያነሳሳችሁ ይችላል? ቀላል እኮ ነው። ይኸው subscribe። ቀጣዩ ግን የሻምፒዮንስ ሊግ አስገራሚው ተመልሶ ማንሰራራት ነው።
Of all time.
ለአንድ ተጫዋች ታሪካዊ ጎል ከሚያልመው ቡድን ጋር ከማስገባት የበለጠ ስኬት የለም። ባርሳ በ March 16 ቀን 2017 ከፒኤስጂ ጋር ባደረጉት ጨዋታ ሮቤርቶ ላይ የተፈጠረው ይህ ነበር። ክስተቱ ድንቅ ነበር፣ ምክንያቱም የትኛውም ቡድን 4-0 ከሆነ ሽንፈት እንዲህ ቶሎ ሲያገግም ታይቶ አይታወቅም። እንዲህ ካለው ውድቀት መመለስ የማይታሰብ ነገር ስለሆነ ከጨዋታው ጋር በተያያዘ ብዙ ሰዎች ጥርጣሬ አድሮባቸዋል። ወደ ጨዋታው ስንመለስ በቀደሙት ደቂቃዎች ኔይማር፣ ሜሲ እና ሱዋሬዝ ገራሚ ጎሎችን ማስገባት ችለዋል። የሚቀረው አንድ የማሸነፊያ ግብ ብቻ ነው። እሱም ግብ እንዳይገባ የፒኤስጂ ተጫዋቾች እየተሟሟቱ ነበር። ደግሞ 90ኛው ደቂቃ ሲሞላ የተሳካላቸው ይመስል ነበር። ግን
Ball down, gets onto his left foot and plays into the box. It's in the net! It's in the net! It's in the net! It's in the net!
የስፔኖቹ ኮከቦች በዚህ መልኩ ይመለሳሉ የሚል ተስፋ ማንም አልነበረውም፣ የራሳቸውም ደጋፊዎች ጭምር። ቀጣዩ ተጫዋች ግን ብቻውን የሚጫወት ነው የሚመስለው። ከተፈጠረ 6 ዓመት ቢያልፍም የሉካስ ታሪካዊ ጎሎች እስካሁን ይታወሳሉ። የቶትንሃም ደጋፊዎች እንዲሁ የሚረሱት ቀን አይደለም። ምክንያቱም ይህ ብራዚላዊ ተጫዋች የማይወጡትን ዳገት ለብቻው አውጥቷቸዋል። ጨዋታው በአያክስ እና በቶትንሃም መካከል የተደረገ የሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ነው። ቶትንሃም ቀደም ሲል ባደረጓቸው ሶስት የግማሽ ፍጻሜ ጨዋታዎች ሽንፈት ስለገጠማቸው ይህ ለእነሱ የመጨረሻ እድል ነበር። ጨዋታው በተጀመረ በ55ኛው ደቂቃም የተስፋ ጭላንጭል መታየት ጀመረ።
Bursting through the middle, brilliant goal. Spurs have hope. Lucas Moura
ሉካስ በዚህ አላበቃም። ከ4 ደቂቃ በኋላ ሌላም ጎል ጨመረ። ሶስተኛው የሃትሪኩ ጎል ግን የመጣው በትክክለኛው ሰዓት ነበር።
Towards Llorente, Dele Alli, they're slipping, they're sliding, it's in! Spurs
ተጫዋቾችን በሐዘን፣ የቶትንሃም አሰልጣኝን በእንባ ያራጨ እና ከእግር ጉዳት እያገገመ የነበረውን ሃሪ ኬንን እንደ ሕፃን ያስሮጠ ታሪካዊ ጎል ነው። በዚህ ጎል ምክንያት ከሊቨርፑል ጋር ለሚደረገው የሻምፒዮንስ ሊግ ፍጻሜ ጨዋታ ለመጀመሪያ ጊዜ ማለፍ ችለዋል። ነገር ግን ይህ በጣም አስደናቂ ነው ከማለታችሁ በፊት ቀጣዩን በ2 ደቂቃ ብቻ ታሪክ የገለበጠውን ጎል መመልከት አለባችሁ። May 26 ቀን 1999 ለማን ዩናይትድ ልዩ ቀን ነበር። ምክንያቱም የትኛውም የእንግሊዝ ቡድን እነሱ በዛ ቀን ያደረጉትን አላደረጉም። ባየር ሙኒክ እና ማን ዩናይትድ ከሻምፒዮንስ ሊግ የፍጻሜ ጨዋታ በፊት ሁለት ጊዜ ተገናኝተዋል። ስለዚህ ይህ የጀርመኑ ቡድን ለዩናይትድ አዲስ አይደለም። እንዲሁም ዩናይትድ ቀደም ሲል ፕሪሚየር ሊግን እና ኤፍኤ ካፕን አሸንፏል። ስለዚህ አንድ ተጨማሪ ዋንጫ፣ ታሪካዊ treble በዩናይትድ ታሪክ ውስጥ ይጨምራል። ግን በጨዋታው 9ኛ ደቂቃ ህልሙ ምንም የሚሳካ አይመስልም ነበር። ጨዋታው ከመጀመሩ ባየር ሙኒክ ጎል ማስቆጠር ችለዋል። ሰዓቱም እየቆጠረ ሄዶ 3 የባከነ ደቂቃ ተጨመረ። የባየር ሙኒክ ደጋፊዎች አስቀድሞ ድላቸው ማክበራቸውን ጀምረዋል። ዩናይትድ ጨርሶ የሚያንሰራራ አይመስልም ነበር። ግን በ91ኛው ደቂቃ
Cleared, Giggs with a shot, Sheringham! Name on the trophy.
ተስፋቸው ተመልሷል። ከተቀናቃኞቻቸው ጋር አቻ ሆኑ። ግን እዚህ ጋር አላበቃም። ከሰከንዶች በኋላም የኮርና ምት ተሰጣቸው። ደግሞ ምቱን እንዲመታ የተደረገው ቤክሃም ነበር። ስለዚህ ጽድት ያለ ምት መጠበቅ ምክንያታዊ ነው። ለዛም የባየር ሙኒክ ደጋፊዎች ከደስታ ወደ ጭንቀት በሰከንዶች ተዘዋወሩ። ከዚያም
Beckham into Sheringham, and Solskjaer has won it! History is made. Manchester United are the champions of Europe again.
የባየር ሙኒክ ተጫዋቾች ተደናገጡ። የዩናይትድ ተጫዋቾች ፈነጠዙ። ከ3 ደቂቃ ባነሰ ጊዜ ውስጥ treble ኡን ማለትም ፕሪምየር ሊግን፣ ኤፍኤ ካፕን እና የሻምፒዮንስ ሊግን ዋንጫ በአንድ season ያነሱ ታሪካዊ ቡድን ሆኑ። እንግዲህ ይህ መላውን ኢሮፕ ካስደነቀ ቀጣዩ ዓለምን አስገርሟል። እንግዲህ ተዋወቁት፣ ማሪዮ ጋትዚ ይባላል። ጀርመናዊ ተጫዋች ነው። በ2014 የዓለም ዋንጫ ማለትም በተሳተፈበት የመጀመሪያ የዓለም ዋንጫ ላይ ማንም ያልጠበቀውን ነገር አድርጓል። ጨዋታው ላይ የጀርመን ተጫዋቾችም ሆኑ አርጀንቲናዎች ግብ የሚሆኑ ጎሎችን ቢሞክሩም ኳሱ መረቡ ሊነካ አልቻለም። እስከ ሙሉ ደቂቃ ድረስ 0-0 በመሆናቸው ጨዋታው ለተጨማሪ ደቂቃዎች ተራዘመ። እንግዲህ አስቡ፣ የዓለም ዋንጫ ለማንሳት ከሁለት አንዳቸው አንድ ጎል ማስገባት ብቻ ነው የሚጠበቅባቸው። ጋትሲ ግን ተቀያሪ ሆኖ ከገባ በኋላ
Aimed in for Götze!
ታሪክ ራሱን የደገመ ይመስላል። ምክንያቱም በ1990ም ጀርመን በአንድ ጎል ነበር አርጀንቲናን አሸንፈው ዋንጫ ያነሱት። የአሁኑን ግን ለየት የሚያደርገው ተቀይሮ በገባ የ22 ዓመት አዲስ ወጣት ተጫዋች መግባቱ ነው። ቀጣዩ ጎል ግን የአስርት ዓመታትን የዋንጫ ድርቅን በአንድ እንቅስቃሴ ብቻ የቀረፈ ታሪካዊ ጎል ነው። May 13 ቀን 2012 የፕሪሚየር ሊግ season የመጨረሻ ቀን ለሲቲ መቼም ከአይምሮ የሚጠፋ ቀን አይደለም። ሁለቱ ማንቸስተሮች ያኔ ትንቅንቅ ላይ ነበሩ። በፕሪሚየር ሊግ table ኡ የአንደኛና የሁለተኛ ቦታውን ተቆጣጥረውታል። ማድረግ የሚያስፈልጋቸው ነገር ቢኖር ማሸነፍ ብቻ ነው። በቀኑ ማን ሲቲ ከኩዊንስ ፓርክ ሬንጀርስ ጋር፣ ማን ዩናይትድ ደግሞ በተቃራኒው ከሳንደርላንድ ጋር እየተጫወቱ ነበር። ዋንጫውን ማሸነፋቸው የተመካው በእነዚህ ጨዋታዎች ላይ ነው። ማን ዩናይትድ ጨዋታውን አሸነፈ። ሲቲ ግን ምንም ሊሆንለት አልቻለም። ይህ መሆኑን የሰሙት ዩናይትዶች ቀድመው አሸናፊነታቸው ማክበር ጀመሩ። ግን የሚቀጥሉት ደቂቃዎች እንዲህ በፍጥነት ነገሮች እንደሚቀየሩ አልገመቱም ነበር። ያሰቡት ነገር ህልም ብቻ ሆኖ እንዲቀር አልፈለጉም። ምክንያቱም ሲቲ ፕሪሚየር ሊግን ካሸነፉ 44 ዓመታት አልፈዋቸዋል። ለዛም ነው የሚቀጥለው የመጨረሻ ደቂቃ ጎል በታሪክም ሆነ በደጋፊዎች አይምሮ ውስጥ ተቀርጾ የተቀመጠው።
Balotelli, Aguero! I swear you'll never see anything like this ever again.
በሌላኛው ስታዲየም ድላቸውን እያከበሩ የነበሩት ዩናይትዶች በሐዘን፣ እዚያ ያሉት ደግሞ ደስታቸውን ሜዳ ላይ በመግባት ራሳቸውን መቆጣጠር እስኪያቅታቸው ድረስ ፈነጠዙ። ይህ ለረጅም ጊዜ የሲቲ ተጫዋቾች ማየት ያልቻሉት ክስተት ነው። ክለቡን አሸናፊ ብቻ አይደለም ያደረገው፣ ማንነታቸውን ቀይሯል። ለፕሪምየር ሊግ የምንጊዜውም የማይረሳ የፍጻሜ ጨዋታ ነበር። አጉዌሮ በዚህ መልኩ መላውን ስታዲየም አስቀውጧል። ግን ኢኒየስታ ማስቀወጥ ሳይሆን አንድን ሀገር ሙሉ እንዲያነባ አድርጓል።
ለስፔን የ2010 የዓለም ዋንጫ የማይረሳ ነው። የሚገኙበትን ጨዋታ ወደ ጦርነት ቀጠና በመቀየር የሚታወቁት ኒዘርላንዶች በስፔን ተጫዋቾች ላይ በጣም አደገኛ ታክሎችን ሲያደርጉ እንደነበረ አይካድም።
Vaya, vaya, pero qué espectáculo, pero qué espectáculo.
እንደዛም ሆኖ ግን ጨዋታው ያለምንም ቀይ ካርድ መቀጠል ችሏል። ሁለቱም ቡድኖች የዓለም ዋንጫን ለማሸነፍ አንድ ጎል ወደ ኋላ ናቸው። 0-0 በመሆናቸው ተጨማሪ ደቂቃውም ሊያልቅ 4 ደቂቃ ብቻ በመቅረቱ ሁሉም ለፔናልቲ የተዘጋጁ ነው። ስፔንም ሆነ ኒዘርላንዶች የመጀመሪያቸውን የዓለም ዋንጫ በእጃቸው ለማስገባት ደቂቃዎች ብቻ ነው የቀራቸው። ከሰከንዶች በኋላ ግን
To Fabregas. Surely now Spain have won the World Cup for the first time in history.
100% ስፔን ማሸነፏ ተረጋገጠ። ኢኔስታ ለማሸነፍ የትኛውንም አጋጣሚ ለመጠቀም ፈቃደኛ ነበር። ከጎሉ በኋላ የኔዘርላንድ ተጫዋቾች አይናቸው እንባ አቅርሮ እንደነበረ እርግጠኛ ነኝ። እስኪ አሁን ጉዟችንን ወደ ሊዝበን እናድርግ። የማድሪዱ ኮከብ ተጫዋች ራሞስ ይህን ክስተት መቼም አይረሳውም። የምንጊዜውም አደገኛው ተከላካይና ተቀናቃኞችን አጥንት ከመስበር ወደኋላ ማይለው ሰርጂዮ ራሞስ እንዲህ አይነት ጎል ለዚያውም በመጨረሻው ደቂቃ በማስገባት መላውን ክለብ ከሽንፈት ይታደጋል የሚል እምነት ማንም አልነበረውም። የ2014 የሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ነበር ይህ ተአምር የተፈጠረው። የሚጋጠሙት ቡድን የሪያል ማድሪድ የአንድ ከተማ ክለብ ነው፣ አትሌቲኮ ማድሪድ። የአትሌቲኮ ማድሪድ ህልምና የማድሪድ ዋንጫውን የመብላት ሱስ ጨዋታውን ይበልጥ አጓጊ ያደርገዋል። በ36ኛው ደቂቃ አትሌቲኮ የመሪነት ቦታቸውን አስከበሩ። በወቅቱ ደጋፊዎቻቸው አይምሯቸውን እስኪስቱ ድረስ ሲጨፍሩና ሲጮሁ ነበር። በተቃራኒው ግን ሰከንዶች በተቆጠሩና ደቂቃዎች በጨመሩ ቁጥር የሪያል ማድሪድ ደጋፊዎችም ሆኑ ተጫዋቾች ስጋታቸው እየጨመረ መጣ። በተደጋጋሚ ጎል ለማስቆጠር ቢሞክሩም በቃ ሊሳካ አልቻለም። 9ኛው ደቂቃ ላይ አትሌቲኮ ማድሪድ በመጨረሻ ዋንጫውን ያገኙ ይመስል ነበር። ነገር ግን
By Modric. They've got their equalising goal.
አትሌቲኮ ማድሪድ ህልማቸውን ለማሳካት ከ20 ሰከንድ ያነሰ ጊዜ ብቻ ነበር የቀራቸው። ግን ሰርጂዮ ራሞስ እንደ ሮኬት በመወንጨፍ ኳሱን ቀረቀረው። በሚቀጥሉትም ተጨማሪ ደቂቃዎች ኮከቦቹ እሳት ለበሱ። ጋሬዝ ቤል፣ ማርሴሎ እና ሮናልዶ ሶስት ጎሎችን አዘነቡ። ለዚህ ሁሉ ምክንያት ይህ ሰው ነው። ማድሪድ 10ኛውን የሻምፒዮንስ ሊግ ዋንጫ በዚህ ታሪካዊ በሆነ መንገድ አነሱ። በዚህ መልኩ ራሞስ ማድሪድን በሰከንዶች አድኗል። ግን ሁሉም የመጨረሻ ደቂቃ ክስተቶች እንዲህ በሚያምር ሁኔታ አይጠናቀቁም። ደጋፊዎችን በድንጋጤ ጸጥ ያሰኙ፣ የብዙዎችን ልብ የሰበሩ እና መላውን የእግር ኳስ ማህበረሰብ ያስለቀሱ ብዙ አስፈሪ ክስተቶች አሉ። እናንተም ብትሆኑ አይታችሁ መፍረድ ትችላላችሁ። በስክሪኑ ላይ ያለውን ቪዲዮ ተጫኑ።